እንትን እኮ ነው ምስራቅ፣ ምኒልክ ይቅርታ ሊጠይቅሽ ፈልጎ ወደ አንቺ ይዤው እየመጣሁ ነበር። አንተ ይቅርታ ጠይቅ።
ይቅርታ ምስራቅ፣ ሁለተኛ የማይደገም ስህተት ነው የሰራሁት።
ኧረ እባክህ በቃ እኔ እንደዛ አይደለም የምፈልገው። አጎንብሰህ ጫማዬን እየሳምክ ነው ይቅርታ ልትለኝ የምፈልገው።
ምን አባይ ለጥጣል? አጎንብስ እንጂ።
አንተ አጎንብስ እንጂ። ተቆራረጥን፣ በቃ እኔ እናንተ ተቆራረጥን። ጓደኝነት የሚባል ነገር የለም። አታጎነብስም። እንትን እኮ ነው ምስራቅ፣ ትንሽ ወገቡን ያሟልና ለዚያ ነው ያጎነብሳል። አጎንብስ።
አጎንብስ እንጂ ነው በጉልበት አፈር ላሰስህ። አጎንብስ እንጂ።
አየህ አይደል ከምስራቅ ጋር መጣላት መጨረሻው ምን እንደሆነ። ትሰሙኛላችሁ? ከዚህ በኋላ ወደ እኔ ዞራችሁ ራሱ ብታዩ ከዚህ የባሰ ነገር የሚያጋጥማችሁ።
በስመ አብ! አንተ ኮቴ የለ እንዴ?
ይቅርታ በጣም አስደነገጥኩሻ።
እሺ ቆይ ለምን መጣ?
ቅድም ላይ እኮ ነገሩን ሳትረጂው።
ሮቤል በቃ ከዚህ በላይ አትሸውደኝ።
በትንሹም ቢሆን እኮ የተረዳሽ ይመስለኝ ነበር። እኔ ግልጸኛ ሰው እንጂ የማዋሽ ሰው አይደለሁም።
ነው እባክህ ራስህን አትሸውድ። እና ደግሞ ከበፊቱም ነግሬህ ነበር እኔ እናንተ መቼም ቢሆን አብረን መሆን እንደማንችል። እና አጉል ተስፋ ይዘህ ራስህን ባታደክም ደስ ይለኛል። በክፉ አትይብኝ። ከቻልክ ከዚህ በኋላ ባትከታተለኝ ደስ ይለኛል።
አይ ምስራቅ፣ አይ እንደው ፈጣሪ ይሽ እንደዚህ ጓደኛዬን እንደ ልጅነት በንብርክኩ አስኪደሽ ጥጋቡን እንዳበረስሽለት ለአንቺ ጥጋብሽን የሚያበርድልሽ አንድ ሰው ይዘዝልሽ።
አሁን ያዝነልኝ ነው ትችት ነው?
አይ እንትን ሁለቱንም ነው። በእናንተ በአንባቢዎች አባባል አዝኖተ ትችት ትምታላችሁ።
እባክህ አትዘባርቅ።
አናቲ
ወይ የብስሬ
እግርህን ደግሞ ምን ሆናል?
ምን እባክሽ ጂም ቤት ገብቼ እግር ሰርቼ ነበርና እግሬን ሸመቀቀኝ።
ኧረ እባክህ ለምን ገብተህ
እንዴ? መቼስ ጂም ቤት አልጸልይ የስፖርት ሰራ ነዋ።
ነገሩን ካመጣኸው አይቀር ማለት ነው። አንተ እኮ ጂም ሳይሆን መስራት ያለብህ ንፋስ እንዳይወስድህ ወደ ፈጣሪ ቀና ብለህ መጸለይ ነው ያለብህ።
ኧረ ብስሬ ቢያንስ ለሞራል ያስብ እንጂ ደግሞ አሁን እኮ ለውጥ ላይ ነኝ።
ኧረ አንተ ይህ እጅ እኮ በጣም ከመቅጠኑ የተነሳ ለሴት ማውጫ ራሱ አይሆንም፣ ያንሳል።
አንተ ልጁን ተው እንጂ ያምሃል እንዴ?
ኧረ ተይው ምኒልክ፣ እኔ አሁን ማንንም አልሰማም። አንድ ቀን ይህን ሹራቤን ወጥሬው ለሰው ሁሉ አሳያለሁ።
ኧረ እባክህ በእግርህ ነው።
ተማሪ ነኝ ያልገባኝ የምታውቁ አስረዱኝ። ኩላሊት ነው ወይስ ጉበት?
ፍቅር ሲይዝ የሚያርፍበት ልብ ላይ ነው ወይ ሳምባ? ከየት ይሆን?
ሮቤል በሰላም ነው? ዛሬ ደግሞ ተክዛል።
እንደዚሁ ነው፣ ድብርት ነገር።
እኔ የማውቀው ሮቤል ለጸብ እንጂ ለትካዜ ቦታ ያለው ልጅ እንዳልሆነ ነው።
አዎ ነበርኩኝ፣ ግን አንዳንዴ ሁኔታዎች ራስሽን ያላሰብሽው ማንነት ውስጥ ያስገቡሻል።
እሱስ ልክ ነህ፣ በራሴ እያየሁት ነው። የእኔ ግን ሁኔታ ሳይሆን ግለሰብ ነው።
ምኒልክን ለማለት ፈልገሽ ነው?
እንዴት አወክ?
አይ ሰሞኑን ብዙ ጊዜ እሱን ለማውራት ስትሞክሪ ስላየሁሽ ነው።
አዎ በእናትህ፣ እሱ ግን ሰው የሚረዳ ልጅ አይደለም። ጸጉር እንዲህ አንጨብርሮ እኔን አንጨረጨረ።
ግን ትወጂዋለሽ?
እንዴ? አዎ፣ እንደምንም ብዬ የራሴ አደርገዋለሁ እንጂ ለዛች ስስትም አሳልፌ አልሰጠውም።
ፍቅር ነው የያዘሽ እልህ። እስኪ ራስሽን መጀመሪያ በደንብ አዳምጪው።
እኔ እንጃ። እስኪ ግን አንተ ልጠይቅህ፣ ፍቅር ሲይዝ እንዴት ነው የሚያደርገው?
ጥሩ ጥያቄ ነው። ፍቅር ሲይዝ በእይታ ብቻ ልብሽ ለሁለት ይከፈላል። ሀሳብሽ ይበታተናል። ከዛ ሰው ጋር ለዘላለም የሚመስል ህይወት ይታይሻል። የማትተያዩባቸውን ቀኖች ትጠያቸዋለሽ። በቃ በአጠቃላይ መለየት ሞት መስሎ ይታይሻል። ፍቅር ማለት ይሄ ነው።
አሬ ነገር የጥላው ሙዚቃ ነው መሰለኝ።
እሱም ቢሆን ለፍቅር ነው የተዘፈነው። ለማንኛውም ከራስሽ ጋር በደንብ ተነጋገሪሽ።
አሁን በቃ ሂጂና አናግሪው። እሺ?
እንዴ ምን ልለው ነው?
ዛሬ ሳናግረዋለሁ ምናምን ስትይ አልነበር እንዴ?
እሱማ ይሄ ነበር፣ ግን ልቤ በጣም እየመታ እኮ ነው።
እዩ አሁን በቃ ተረጋጊና ሂጂና አናግሪው። ቢያንስ ተዋውቀሽው ነው።
እንዴ መሄዱስ እሺ እሄዳለሁ፣ ግን ምን ልለው ነው?
እንዴ ያ ሁሉ ፍከራ ለዚህ ነበር እንዴ?
ግን ትተሽኝ አትሄጂማ? እያየሽ።
እሺ እኔ የትም አልሄድም፣ ሂጂ።
ወይ ማማዬ፣
ሰላም ነው?
ሰላም ነው።
በዚህ ጋር ሰው ሲያልፍ አይተሃል?
ምን አይነት ሰው?
እንዴ ሰው ነው በቃ። ያማ እንዴ?
እ?
አይ ቶ በቃ እንደው ቶ።
ሰላም ነው ምኒልክ?
ማህደር እንዴት ነሽ?
ይመስገን። አንድ ነገር ላናግር ፈልጌ ነበር።
ከእስከ ዛሬ የተለየ ነው?
አዎ በጣም።
እሺ ነይ ተቀመጪ።
አመሰግናለሁ።
እና
ይኸውልህ ምኒልክ፣ አንተን ይቅርታ ማለት ይኑርብኝ አይኑርብኝ አላውቅም፣ ግን ዛሬ አንድ ትልቅ ነገር አለ፣ እሱ ልነግርህ እፈልጋለሁ።
እስኪ እንስማው።
የመጀመሪያ ቀን አንተ መታወቅ ብቻ ነበር የፈለግኩት። እናም አንተ እኔም በዛ መልኩ ልታቀርበኝ አልቻልክም። ሜሮን በመሀላችን ስትገባ እኔም አንተን የበለጠ ማወቅና መቅረብ ፈለግኩ። ነገር ግን ዛሬ አንድ ሰው የምር ፍቅር ማለት ምን ማለት እንደሆነ ሲነግረኝ እስከ ዛሬ ከአንተ ፍቅር ሳይሆን የያዘኝ ከሜሮን ፍቅር ነበር።
የምርሽን ነው?
አዎ። እና እኔ ሳልረዳው አንተ እንድትረዳኝ ስላጨናነቁ በጣም ይቅርታ።
ምንም ችግር የለውም። እኔ ራሴ ፊት ስለነሳሁሽ በጣም ይቅርታ። ያው የነበርኩበት time ለ relationship የማይሆን ስለነበር ነው።
አያይ በጭራሽ ፊት አልነሳኝም። እንደውም ጥሩ ትምህርት ነው የተማርኩበት።
በጣም ጎበዝ ተማሪ ነሽ ማለት ነው።
በቃ ልሂድ። አመሰግናለሁ።
እንዴት አለ? ምነው ብቻሽን?
አይ ምንም፣ ዝም ብዬ ነው። ሚኒልክስ?
ሚኒሊክ አለ ለምስራቅ እየሰገደ።
በእኔ ምክንያት ነው። እኔ ነኝ ጥፋተኛው።
ኧረ እንደዛ አይደለም እኮ። ወይ ካልሆነ እንደባለፈው እንደዚህ ቅፍ አድርጌ ላጽናናሽ።
አይ ችግር የለውም።
እሺ አጅሬ አጅሬ።
ምስራቅ ነች።
እሺ ዛሬ ደግሞ ምን እያሴራችሁ ነው?
አይ ምስራቅ፣ እኛ እኮ አናሴርም፣ የሴረ መሞከሪያ አይጥ ነን እንጂ።
በቃ አትቀባጥር። አይጥ ድመት ምናምን ይለኛል እንዴ ጭራሽ።
ሌላ ነገር እኮ አይደለም፣ እኔና ሚኒሊክን ነው። እሱ አይጥ፣ እኔ ደግሞ ድመት ለማለት ፈልጌ ነው።
እባክህ ዝም በል አንተ። ያጨበረም ጓደኛም የምታወሩት ነገር ምንም አይገባኝም። በቃ አታውራ፣ ከቻልክ ዝም በል። አንቺ ደግሞ ተነሽ ነው እንሂድ።
ሲጀመር እኔ ድመት እኮ ነኝ።
ሚያው ሚያው።
እኔ እኮ ግርም የሚለኝ የሁል ጊዜ ፉከራሽ ዛሬማ እናገረዋለሁ ዛሬማ እናገረዋለሁ ብለሽ ካስሽ ቆይ አንቺ ዛሬ አልቅም እንዴ?
ቀልድ አንቺ ምን አለብሽ?
የምር እኮ እኔ እንደዚህ አይነት ነገር ከፊልም ውጪ አለም አይመስለኝም ነበር።
አለ እመኝ፣ ግን የሚያስጠላ ነገር አይደለም። የሆነ ደስ የሚል ስቃይ ነው።
ስቃይ እንዴ? ደስ የሚል ተብሎ ደግሞ ስቃይ ይባላል እንዴ?
ቀላል ይባላል እንዴ? ያ ሚኪ ነው እንዴ?
አዎ ሚኪ ነው። አንቺ እድሜው ረጅም ነው። አንቺ ስናነሳ በቃ አሁን እጠራዋለሁ፣ ታናግሪዋለሽ። እሺ?
አሁን አረ ነገ ነገ ይሻላል።
እጠራዋለሁ፣ ታናግሪዋለሽ። በቃ ሰላም ነው ሚኪ?
ሰላም ነው።
ጓደኛዬ ልታናግር ትፈልጋለች እና ከቻልክ አንዴ አዋራት።
ይቻላል።
እሺ፣ አመሰግናለሁ።
ሰላም ነው።
ሰላም ነው። ምን ነው አሁንም ሰው ጠፋብሽ እንዴ?
አረ አይደለም፣ ልተዋወቅ ፈልጌ ነው።
ሚኪ ይባላል።
እኔ ደግሞ ሄራ። በጣም ይቅርታ። በቃ ቻው።
ምንድን ነው ሮቤል? እንዴ ቆይ ለምንድን ነው ሰው የሚነግረን የማሰማው? ተወኝ አልኩህ አይደል?
አረ እንደዛ
ተው በእናትህ አታስረዳኝ። እንዴ ተወኝ በቃ።
ጨረስሽ? ይሄን ጥለሽው መተሽ።
ኧረ ለውጥ ለውጥማ አለ።
ተመቸ ብስሪ?
ቀላል ተመቸች። ይገርማል። ይቺ ልጅ እኮ በፊት እንደዚህ አልነበረችም።
በጣም እንጂ።
ኧረ በጣም ኧረ በጣም እንዴ teacher፣
ምን ነው ረበሽኩህ?
Teacher እንደዚህ አይደለም፣ ሌላ ነገር እንዳታስብ። እኔ የልጅቷን ታሪካዊ ለውጥ ለማለት ፈልጌ ነው።
ሂድ ከዚህ ልክስክስ ምን ይመስላል?
አሳቱ የትላንትናዋ ብር ለጨብሲ ሞላችልህ እንዴ?
ቆይ እናንተ መች ነው እንደ ሰው ማሰብ የምትጀምሩት?
ይህችን ጥያቄ ራስህ ብትጠየቃት አይሻልም? እናቴ ታማለች በሚል ሰበብ የጨብሲ የምትሰበስብ ልጅ ጭራሽ እኛን ትናገራለህ እንዴ?
ዝጊ አንቺ ክፍታፍ! ሴት ሆነሽ ስለ እናት ስታወሪ ትንሽ አይደብርሽም እንዴ? በመስረቄ ነው ልታሸማቅቁኝ የምትሞክሩት? አዎ ሰርቃለሁ። የምሰርቀውም ደግሞ ማዘሯን ለማሳከም ነው።
መስረክም በቃ እንደ ጀብድ ነው በ confidence የምታወራው።
ስማ ፍቄ፣ ማንም ሰው ደስ ብሎትና ኮርቶበት የሚሰርቅ የለም። ደግሞ ካሁን በኋላ ብንከባበር ይሻላል።
ባንከባበርስ?
ወንድ ልጅ አይፎክርም። በፍቅር ነግሬያችኋለሁ። ካሁን በኋላ ከደረሳችሁ ወደፊት የሚሆነውን አብረን እናያለን።
ሰላም ነው ሰሊና?
እንዴት ነሽ ማሄ?
እንዴ ምን ሆነሽ ነው? ብቻሽን እያብሰለሰልሽ እኮ ነው።
ትንሽ በራሴ ተናድጄ ነው።
ምን ነው? ምን አጋጠመሽ?
ጠዋት ላይ ሰውን ያለ ጥፋቱ አስቀየምኩኝ እና በቃ በአይምሮዬ ሲመላለስ ነው የዋለው።
እና አስበሽበት ነው ያደረግሽው?
አረ በጭራሽ።
ስለዚህ ጥፋትሽን ማሰብ ምንም ጥቅም የለውም። ባይሆን ስህተትሽን እንዴት ማስተካከል እንዳለብሽ እሱን አስቢ።
እሱ አይደል ግራ የገባኝ እንዴት አድርጌ ማስተካከል እንዳለብኝ።
እስኪ ለእኔ ንገሪኝና ባይሆን አብረን መፍትሄ እንፈልግለታለን። አዎ ንገሪኝ።
ምን መሰለሽ፣
ጓደኛሽ ግን ጤነኛ ነች?
አዎ በጣም ጤነኛ ነች። ትንሽ ፍርሃት ስላለባት ነው።
በዚህን ያክል?
አዎ ግን ፍርሃቱ ከአንተ ጋር ብቻ ነው።
እንዴት ማለት? እንደዚህ ማስፈራ ልጅ ነኝ እንዴ?
እኔ እንጃ። ስታይ ግን እንደዚህ ነው የሚያደርጋት።
ትንሽ ግራ ያጋባል።
ከቻልክ በደንብ ቀርበህ አዋራት። በጣም ምስኪን ልጅ ናት።
ችግር የለውም አናግራታለሁ።
እሺ thank you።
ምን አለሽ? ይህን ሁሉ ሰዓት ምንድን ነው ያወራችሁት?
ይህን ሁሉ ሰዓት ሴትየው ተረጋጊ እነግርሻለሁ።
የምሬን ነው። ምንድን ነው ያለሽ? ንገሪኝ።
ሁለተኛ እንደዚህ ስትሆን እንዳላያት እኔ አውሬ ነኝ እንደዚህ የምትፈራኝ ብሏል።
ኧረ እኔ እንደሱ እኮ አስቤ አልነበረም።
እንዴ ተረጋጊ እንጂ በእናትሽ። እያየሁሽ ጅል ሆንሽ እኮ። እነግርሻለሁ በቃ።
እውነትም ራስሽን የሚያስወቅስ ጥፋት ነው ያጠፋሽው።
አዎ በጣም።
አሁን ግን ጊዜው አንቺ ነው። ሂጂና ይቅርታ ጠይቂው። ሰዓቱ በሄደ ቁጥር ጥፋትሽ እየጠነከረ ነው የሚሄደው።
በጣም ነው የማመሰግነው። እሺ።
ቆይ ምን አይነት ሰው እየሆንኩ ነው? እኔ እንጃ። ወይኔ።
ሰላም ነው ሳራ? ምን ሆነሽ ነው?
ወይኔ በእናትህ ኃይል ውስጥ የሆነ ነገር ገብቶብኝ ነው።
ታዲያ እኔ ልልሻ።
አሁን እንኳን ደህና ነኝ። ወይኔ።
እንዴ! እስኪ አንድ እኔ ልልሽ ቆይ። እስኪ
ሳሪ እንዴት ነሽ?
እንዴት ነህ ሚኒሊክ?
ነይ ተቀመጭ።
በእኔ ምክንያት ስለተፈጠረው ነገር በጣም ይቅርታ።
አረ ይቅርታ ምንም የሚያጠያይቅ ጉዳይ አይደለም። ደግሞ እኮ አንቺ ምንም አላደረግሽም አይደል?
ይሁን እሺ። ከቻልክ ግን ከዚህ በኋላ ከእሷ ጋር አትነካካ። ከዚህ የባሰ ነገር ነው የሚፈጠረው።
ምን? ከዚህ የባሰ ምን ሊፈጠር ይችላል?
እሱን እኮ ነው የምልህ። አንተ ገና ምስራቅን ምንም አላወካትም ማለት ነው።
ሳሪ ነገሩን ግልጽ አድርጊልኝ፣ ተወሳሰበብኝ።
አይ ምኒልክ፣ አይጠቅምህም። እኔ ጋር ብቻ መቆየት ያለበት ጉዳይ ነው። ካወቀች ጥሩ አይመጣም። ግን በቃ በእናታችሁ ከእሷ ራቁ።
እሺ ቢያንስ ጭንቀትሽን ልረዳሽ። ደግሞ አታስቢ፣ ለማንም ትንፍሽ አልልም።
በቃ ምስራቅ ማለት አይደለም ለአንተ ለገዛ
እዚህ ጋር ላቋርጥሽ።
ተማሪ ነኝ ያልገባኝ የምታውቁ አስረዱኝ። ኩላሊት ነው ወይስ ጉበት? ፍቅር ሲይዝ የሚያርፍበት ልብ ላይ ነው ወይ ሳምባ? ከየት ይሆን ፍቅር አምባ?